ሰይፉ በኢቢኤስ ተጀምሯል። ዛሬ ሰይፉ በኢቢኤስ ከሙዝ እርሻ ውስጥ ነው በቀጥታ የሚተላለፈው። ሙዝ ሽታው እንዴት ደስ ይላል! ወደው አይደለም ዘመዶች የወደዱት እ? ወደው አይደለም።
ማን ናቸው ዘመዶች ለመሆኑ?
እነ ጦጣ፣ እነ ዝንጀሮ።
እንደነሱ መውጣት አልቻልክም።
አዎ፣ ራሱ ወጣብኝ። እድሜ ላንተ።
ሙዙ ሙዙ።
ኃይሌ እንዴት ነህ?
ይመስገን።
ኃይሌ ሙዝ።
አዎ ተለወጠ እኮ።
ሰይፉ በኢቢኤስን ያው አትክልት ተራ አስመሰልከው።
ያ ወደ ለጊዜው ወደ እንትኑ አትክልት ተራ ወደ ጃን ሜዳ ተዘዋውሮ የለ? እኔም ደግሞ ወደዚህ።
ቅርንጫፉ ደግሞ ሰይፉ በኢቢኤስ አዳራሽ።
ሰይፉ በኢቢኤስ ያው።
አዎ። እና ኃይሌ ያንተ ሙዝ ነው።
አይ አንተም ሊሆን ይችላል። እንተባበር።
ይሄ አርባ ምንጭ ያለው እርሻህ ነው?
አዎ አርባ ምንጭ of course አርባ ምንጭ ሌላ ታዲያ
እ?
ዋናው ብዙ ብዙ ነገር አለ ሰይፍ። እስቲ እየበላን
እየበላን ይሻላል። በአጋጣሚ ያወጣሁት በጣም የበሰለ ነውና።
አዎ ለምን መሰለክ ሲጓዝ ነው ያደረ እና የመጣው እና እዚህ ዘይቶንም አለ ይጣፍጣል አይደል?
የምር በቃ ቆይ እያመረትክ
ኤክስፖርት
ነው ወይስ import ነው?
ገቢ ነው። ያው አገር ውስጥ ሁለት እኮ ነው።
አዎ።
አገር ውስጥ እና outdoor እና indoor።
አዎ። ቆይ ከራስህ አልፎ ማለት አንተ ብዙ ሆቴል እንዳለ አውቃለሁ።
ያው ሰይፍ እንደው ወደ ቁም ነገር እንሂድና አሁን ይሄ አርባ ምንጭ ሆቴላችን ግቢ ውስጥ ያለኝ ትንሽ ቦታ እሷ ላይ የተተከለ ሙዝ ነው። መጀመሪያ ልክ የዛሬ 2 ዓመት ገደማ ስንከፍት ከመክፈታችን በፊት ተከል ነው ሙዝ፣ ማንጎና አቮካዶ ትንሽ ዓመት ይፈጃል። ሙዙ ግን በእውነት ደግሞ በአጋጣሚ ሆኖ ከግብርናዎች ጋራ በመመካከር ከነሱ ጋር ጥሩ ዘር አግኝተን ነው እና አሁን ይሄ እስቲ ሞክረው ተሸከመው እስቲ አትችለው፣ ያንን በፍጹም አትችለውም። በጣም
ይሄ የሚገርም ነው። Organic መሆኑ እንደውም በክብደቱን ያወቅኩት።
አዎ የአርባ ምንጭ እንግዲህ ኢትዮጵያ ማለት እንዲህ ነች። እዛች መሬት ላይ እየተሰራ ያለው ነገር እኛ አንደኛ
ቆይ መሬቱን ላሳየህ። አሁን ይሄ መሬት ማለት ነው።
Exactly አሁን
በጣም ምን ያህል ይሆናል መሬቱ?
እኛ ለሆቴል ነው እንጂ ወሰኑ የምትገኘዋን ባዶ ቦታ በሙሉ ምን ለምን አስይዘናታል? ሙዝ ተተክሏል፣ ቆስጣ፣ ሰላጣ፣ Cucumber፣ zucchini።
አዎ እያየሁ ነው።
ይሄ አሁን እንግዲህ የደረሱትን ያመጣው።
ከስር ከስራው ይሄ ራሱ made in ኃይሌ።
አይደለም made in ኃይሌ ሳይሆን እኔ እንግዲህ made in ኃይሌ አትበል፣ እዛ የብዙ ሰዎች ልፋት አለበት።
እሺ።
ያው እንግዲህ ሁሉንም መስራት አልችልም።
አዎ እንግዲህ
የመጀመሪያውን ትተክላለህ፣ ከዛ በኋላ 999ኙን የሚተክል ሌላ አካል።
አዎ
ይሄን ሙዝ ተሳተፍ ያለው ይሄን ተሳተፍ ያለው ካሮት ስላልደረሰ ነው ያላመጣሁት።
አዎ። አዎ ይሄ ማለት በጣም ያምራል።
አዎ አሁን አዳዲስ የተተከሉ የሚደርሱ አሉ።
አሁን እሱ ቃሪያ አንተ ነው ኃይሌ?
ይሄማ ትንንሹ ነው የመጣው፣ ገና እኮ አላደገም። አንዳንዱ እኮ ይሄ ቢጫው አለ፣ ቀይ አለ። አሁን ለጊዜው የደረሰው አረንጓዴ ነው። በሚቀጥለው ምናልባት እድሉ ከተሰጠን እናሳይሃለን። ይሄ አሁን የምናሳይህ ምርት በሙሉ ይሄ ዘይቶኑ እንኳን ሁለት እግር የወንድሜ ሚስት እዚህ ከተማ ውስጥ እስቲ የኔም ምርት አይታይም እንዳለች ሁለት እግር ነው። ሁለት እግሩ የሚመስለው ነገር ልነግርህ አልችልም።
Wow።
ውሃ አይጠጣ ምን አይጠጣ በቃ አንዴ ተተክሏል። በየአመቱ ደግሞ sweet ነው፣ very sweet።
አዎ።
እና አሁን እዚህ ያላመጣናቸው እነ ቆስጣ፣ ሰላጣ፣ ይሄ ምንድነው ሽንኩርት የሚባል የምን ሽንኩርት ነው የሚባል?
ነጭ ሽንኩርት።
ነጭ ሽንኩርትም አለ። እነሱ ያው normal በገጠር ቤትም ቦታ የምታበቅላቸው ናቸው። ግን ይሄ እንደው ዝም ብሎ በእንትን ውስጥ እየከተፍካቸው exactly ስማቸውን በእንትን እንደው በቅጡም የማናውቃቸው ነው።
የረጅሙ ሽንኩርት ማለት ነው። አዎ እሱ አለው። አሁን አንተ በሱም በጣም ብዙ ነው እኮ።
ሆቴል ውስጥ ይኸውልህ፣ ሆቴል ውስጥ ስትገባ kitchen ውስጥ በጣም በርካታ ነገሮች ነው የሚያስፈልጉ። ለምሳሌ አሁን አንዳንድ ነገሮች ተርፈው የእኛ ሰራተኞች ይዘዋቸው የሚሄዱ አሁን ይሄ ለምሳሌ ሙዝ በአብዛኛው እዛው በቃ ሰራተኞች እኛ ወደ 200 ምናምን ሰራተኛ ነው ያለን እዛ ግቢ ውስጥ። ይሄ እንትን ይላል ይወጣል፣ የተወሰነው ለእንግዳ ይሆናል፣ ሌላውን እዛ ይበላል። ሌላ ደግሞ ስማ ሙዝ እኮ አንዱ ሰጥቶክ ሌላ ደግሞ ከስር ይወጣል።
አንዴ እኮ ነው የምትተክለው።
ደግ ነው ሙዝ።
ምን እሱ ብቻ እንዳይመስል ሌላውም ደግ ነው። እኛንን
እንደው ካፈሩ ጋር ማውራት ያልቻልነው እንጂ።
አዎ፣ እንደ ማምረቱ ቀረና ማውራቱ ሆነ።
አሁን አንተ ሸንኮራ ነው።
ይቅመሰው sweet። በነገራችን ላይ ከዝዋይ ባቱ የሚመጣው ሸንኮራ አገዳ የመጨረሻ ጣፋጩ ነው። እዛ ያለን ሸንኮራ አገዳ ይሄ እንትኑ ነው፣ የአርባ ምንጩ ነው። የአርባ ምንጩም ጣፋጭ ነው፣ ግን የዝዋይ ባቱ ሸንኮራ አገዳ
ይለያል።
እሱን ከበላ ማር ማር እንደበላ ቁጠረው።
አሁን ምንድን ነው በቃ ከውጭ የማታመርተው ምንድን ነው? እሱን እኮ ማሰብ ጀመርኩ። አሁን ኃይሌ በስሙ የሞተር ዘይት ብቻ ነው የሚመስለኝ እንጂ የምግብ ግብዓት እንዳለ ያው መኪናውን ጀምረናል።
እሱንም እናመርተዋለን ቀስ ብለን። ማንኛውንም ነገር እኛን ጀምረዋለን፣ ሌላው ይጨርሰዋል።
ደስ ይላል። ግን አሁን ይሄ እንዴት ነው የተተከለውን ነገር እንደዚህ ፊት ለፊት ምግብ ሆኖ ስታየው ምን ይሰማሃል?
በጣም እኔ
ማለት ሌላ አሁን ለምሳሌ ሌላ በገንዘብ ገዝተህ ከምትበላው የበለጠ ስሜት ይሰጣል ብዬ አስባለሁ።
ምግብ እኮ ስንበላ መጀመሪያ በሽታው ትበላለህ፣ ቀጥሎ በዓይንህ ነው፣ ቀጥሎ ነው በምላስና ወደ እንትን የምታዋሃደው። የመጀመሪያው እኮ እርካታ ማየቱና ማሽተቱ ማየቱ ነው። ቅድም እዚያ አልክ እንደ ጦጣዎች።
በነገራችን ላይ አንተ አነሳስተኸኝ እንደውም ኧረ በእናትህ የሆነ ነገር አምርቼ ኤክስፖርት ላደረገው ነበረ። በጣም አይ ከፍ እስኪ ይሄን ፎቶ ይኸው በእናትህ ሀባብ ነው
አለጊዜው hold አደረከው። What?
ልኬው እንዴት ይጫን?
ይሄ ደግሞ ትንሽ ከተፈጥሮም ወጣብኝ።
ድሮ እኔ የነካሁት ነገር እኔ ዝም ብዬ ሳስበው ነጭ ሽንኩርት ብዘራ ቀይ ሆኖ የሚወጣ ወይ ድንች ሆኖ የሚወጣ ይመስለኛል።
ሰይፉ።
አንዳንድ ሰው እጅ ይፈልጋል ብዬ አስባለሁ።
አዎ፣ እንትንም ነው።
እ? ግንባር ከላይ።
ከላይ ከላይ።
በነገራችን ላይ ኃይሌ ገብረስላሴ ኃይሌ challenge ይጀምራል በቅርቡ። በተለይ መጪውን ክረምት ለመጠቀም ጥሩ ነው። ባላችሁ ትንሽዬ ቦታ በአስቸጋሪ ሁኔታ ላይ ተክሎችን በመትከል ወይም ደግሞ ዶሮ በማርባት በሁለት ዘርፍ ነው ወደ 2 ሚሊዮን ብር በጀት መድቧል። አንደኛ ለሚወጡ በሁለቱም ዘርፍ 300,000 ብር ነው ስጦታው። እኔ እኮ መሬት የለኝም፣ እኔ እኮ የሚባል ነገር ይሄ ከልብ ካለቀሱ በሚለው መሰረት እምባ አይገድም ይባላል።
እምባ አይገድም።
እንዲህም ይቻላል። ያው ለምሳሌ ቦታ የለኝም ለሚል
አውራ ጣቱ ላይ።
ይሄ በአምስቱ
ይሄ እንኳን
ቦታ የለኝም ማለት አይሰራም
እኔ እኮ ከስር የበቀለ ከሆነ ቦታ የበቀለ ነገር መሰለኝ።
አይደለም። ስለዚህ ባለችው ነገር ባለችው እርግጥ ነው የቦታ ነገር በተለይ ከተማ ሲኖር አስቸጋሪ ነው። ግን አንዳንዴ ደግሞ ሰፊም ቦታ ይዘው ጓሮ ኖሯቸው በሀረግ ሬሳና በአበባ በማይበሉ ነገሮች የሞሉ ሰዎች አሉ። ለእነሱ ይሄ ጥሩ አጋጣሚ ይመስላል።
Very simple። አሁን የእኔ ቅድም የነገርኩህ የባለቤቴ ማነው የወንድሜ ባለቤት ቀስ በል እንዳትሰበርበት ያላቸው ግቢ ትንሽ ነው ማለት ግን አንድ ሁለት እግር ዘይቱን በጣም ጥሩ ዘር አመጡና የዛሬ 5 6 ዓመት 7 ዓመት አሁን በየጊዜው እንዴ ይሄ ነገር ምን እየወጋችሁት ነው ነው የምለው።
እሺ። እሺ። እንዲህ ያፈራል።
አዎ ውሃ እኮ አይሰጡትም፣ አጠጥተውትም አያውቁ። ወፍ እንዳይበላ ብቻ መረብ አንዳንዴ ጣል ያደርጉበታል ሲያፈራ ማለት ነው። ይሄ አሁን ቅድም አዲስ አበባ ውስጥ ነው።
አሁን የምትለኝ አዲስ አበባ ውስጥ ነው። እኔ አሁን ዘይቱን አዲስ አበባ ውስጥ በቃ የሆነ ዘይቱን ሲባል ሀረር፣ ድሬዳዋ ምናምን አካባቢ ብቻ የሚበቅል ይመስለኝ ነበር።
እናንተ ሀገር አታዳላ።
ቦታ አይመርጥም።
ቦታ አይመርጥም። የትም ቦታ አሁን ምንድን ነው መሰለህ ትንሽ ሄድ ብለን እዛ እንትን ቦታ አንደኛ environment ን ይቀይራል። ባትበላው እንኳን እዚህ ይሄ ማንጎ ነው ይሄ መምረጥም አለብክ። አዲስ አበባ የሚተከሉ አትክልቶች አሉ። አሁን ለምሳሌ ያህል ዝዋይ ባቱ ላይ እነ ፓፓያ በጣም አሪፍ ይሆናሉ። እና ሐዋሳ ላይ ደግሞ ማንጎ፣ አቮካዶ አሪፍ አሪፍ ነው። ቅድም እንትን እንዳለ አሁን ሙዝን እዚህ አዲስ አበባ ለመትከል ትቸገራለህ፣ ግን አርባ ምንጭ ላይ amazing እኮ ነው። አሁን ይሄ እንደው እዛ አርባ ምንጭ ላይ ያሉ ገበሬዎችን እኔ ለ sample በጣም respect የማረጋቸው አሁን እኔ ይሄንን ያመጣው ምናልባት እኔ ውራ ነው የምወጣ ራሴን ልሸልም ብል ዋጋ የለኝም። ይሄ እንግዲህ በትንሹ ማሳ ላይ እንደው እንትኑን አግኝቼ እዚህ ቤት መጥቼ ላንተ አሳየውክ እንጂ ከዚህ የበላለጠ ስንት ታሪክ አለ። ግን እኔ አሁን ዘንድሮ እኔም ያው እንግዲህ በዚህ በኃይሌ challenge እኔም ተሳታፊ ነኝ አዲስ አበባ ላይ። ሚስቴም ደግሞ ባይገርምክ ቤት ውስጥ እያለችው ነው ያው ሰሞኑን አንድም ቀን ይኸው እኛ ቤት ይኸው ስንት ወራችን ቆስጣ፣ ሰላጣ፣ ካሮት ምናምን ተገዝታ አታውቅም ቤት ውስጥ።
ከዛችሁ እየተነቀለች ነው የምትበላ። ናና ደግሞ ከፈለክ በደንብ show አድርግ።
ስለዚህ challenge ኡን ኃይሌ ራሱና ባለቤቱ
እኔም የምፈራው እሱ ነው። እኔው ራሴ እንዳልወስደው ነው። እኔው አዘጋጅቼ።
በየቤታችሁ ሆናችሁ እንግዲህ በተለይ ኃይሌ challenge በቅርቡ ይጀምራል። ከግብርና ጋር ራሳችሁን የምታቀራርቡበት ኃይሌ challenge ምንድን ነው? እሱ ባለው አቅጣጫ ሁሉ ወደ ግብርናው ከገባ ቆይቷል። ኃይሌ ግብርና ትወዳለህ?
የገበሬ ልጅ እኮ ነኝ፣ አትርሳ።
እሱ ራሱ አንድ ከዛ ደግሞ ማርም ታመርታለህ።
እንዴት ዘራፍ። ማር ማር ምርት አለ፣ ቡና ኤክስፖርት እናደርጋል። ቡና ምርት አለን።
ኃይሌ ቡና አለ። ቆይ ማር ቡና እሺ፣
ማር በቡና አይደለም፣ ማርና ቡና።
እሺ።
ማር በቡናም ያው ከፈለከ ምን ችግር አለ?
ስኳር አትጠቀም። ስኳር ደግሞ ወደፊት ፋብሪካው አለሽም ላሞች አሉ፣ ወተት አትፈልግም።
አዎ ላሞች አሉን። አሁን እዛ ዝዋይ ባቱ ላይ ወተት ከውጭ አናስመጣም። ለሽያጭ ለደንበኞች ለ customer ኦቻችን ከዳው ነው ላሞች። ከዳ ደግሞ የላሞቹ እንትን ባዮጋዝ።
እሱ ደግሞ እንደገና ስለዚህ ምንድን ነው ኃይሌ አሁን ወጪው?
አሁን እኮ ወጪ ወጪ የለም አይደለ?
ምንም እኮ እኔ ወጪ ሱስ የለብህ፣ ሱስ አለብህ።
የቆጣቢ እንዲህ ነው ሩጫ።
አሁንም ሩጫ ትሮጣለህ፣
አዎ ሱስ ነው እሱ እኮ አሳርራናል።
ግን አሁን ፋሽን እንዲሆን ትፈልጋለህ። ያ
ፋሽን እኔ ስለፈለኩ አይደለም፣ መብላት መጠጣት ስላለብን የግድ ነው።
ጊዜውም ያስገድዳል።
አሁን መሬት ዝም ብለህ ይሄ ከዚህ መለስ የኔ እርሻ ነው ካልዘራውና በደንብ ካልሰራህበት ምንድን ነው የሚሰራው? ይሄንን ስናደርግ ነው። እና አሁን እኔ አሁን ገንዘብ ተርፎኝ ሞልቶኝ ምናምን አይደለም። ስለዚህ ስለ ኃይሌ challenge የመጣሁልህ በተዘዋዋሪ ተጠቃሚ እንደመሆን አውቃለሁ። እኔ አሁን በሁለት መንገድ ነው። አንዱ በግብርና በእርሻ፣ ሌላው ደግሞ በእርባታ ነው። አንዳንድ ሚሊዮን ተመድቧል። ጥሩ እርባታ ያለው በከተማ ውስጥ በለው በሌላም ቦታ ከተማ ውስጥ በተለይ more focus የምናደርገው በትንሽ መሬት ላይ ምን አምርቷል፣
በአስቸጋሪ ሁኔታ ላይ ምን አረባ?
በአስቸኳይ ነው። አዎ
አሁን ለምሳሌ እኔ አንድ አራት ልጆች ወልጃለሁ። ከአርቢዎች ጋር ነኝ ወይስ?
እሱን እንነጋገርበታለን እንነጋገርበታለን።
እሺ አርቢ በሚለው ውስጥ ምናልባት ያለኝ ተስፋ እሱ ብቻ ነው። ኃይሌ
አሁን ምንድን ነው መሰለህ እነዚህ ደግሞ ልጆች የት ነው ሰይፉ እንዴት የት አድርሷቸዋል፣ በእውቀት የት እንትን ብሏቸዋል። እሱ ላይ ነው የሚያሸንፍ።
እሱ ራሱ ይመዘናል።
አዎ
ስለዚህ አሁን በአስቸጋሪ ሁኔታ ላይ ዶሮ የሚያረባ፣ ላም እንትን የሚል፣ በአጠቃላይ ከንብ ምንድን ነው ማር የሚያመርት ምናምን ከሆነ እንደነሱ 1 ሚሊዮን ብር ተመድቧል።
ንብ የሚያንብ 1 ሚሊዮን ተመድቧል። አንደኛ ከወጣህ በዛ በእርባታ 300 ሺህ፣ በእርሻ ደግሞ ሌላ አንደኛ ወጣ ሌላ 300 ሺህ።
300,000 ብር።
ይሄ እንግዲህ ከአሁን ጀምሮ ምናልባት ታህሳስና ጥር የኢትዮጵያ በሙሉ ሰብል የሚሰበሰብበት ወቅት ስለሆነ ከአሁን ነውኑ ብዙ አትክልቶች ኢትዮጵያ ውስጥ አዝርቶች አሁን ነው መትከያው ሰዓት ነው፣ መዝሪያው ሰዓት ነው። ርብርብ ማድረግ አለብን። ርብርብ አድርገን ግብርና ከራስ ጥቅምና ከምግብም አልፎ ያሸልማ፣ ዓለምም ላይ የሚያሸልመው እሱ ነው። ይሄ ልንሰማው አይገባም። ይሄ ዝም ብሎ ስለ ገበሬ እንትን ተምሮ ተምሮ ገበሬ ከግብርና የበለጠ ምን አለ?
ዋናው እሱ አይደል እንዴ? ዋናው እሱ ነው። ኃይሌ ገብረስላሴ እንግዲህ ኃይሌ ቻሌንጅን ይዞ መጥቷል። ሁላችሁም ተሳተፉ። በሁለቱም ዘርፍ አንዳንድ ሚሊዮን ብር ተመድቧል። ስለዚህ ይህንን ክረምት እንጠቀምበት። የምትዘሯቸውን ነገሮች አስቡ። ምን ብዘራ ያዋጣኛል? በምን አይነት ስሜት ውስጥ ሆኜ ወይ ምን አይነት ሁኔታ ውስጥ ዘራሁት? ምክንያቱም ሽልማቱ ሲሰጥ ቦታው ላይ መሆን አለበት። የግድ ፎቶና ቪዲዮን ብቻ መላክ አያሸልምም።
ማየት እናያለን።
አዎ ይታያል። ምክንያቱም የሌላ ሰው
የሌላ ሰው አንስቶ አይ አያደርጉትም።
ተደርጎ ከሆነ ቦታ አያረግም። ብዙ ጨዋ ነው ያለው። ከግብርና ጋር በተገናኘ ብዙ ጨዋ ነው ብዬ አስባለሁ። በስሜት በፍላጎት የሚሰራ ነው ብዬ ስለማስብ
በአብዛኛው ብቻ ሳይሆን እንደው 90 ምናምን percent።
በቃ እንዲህ አይነት ችግር የሆነ ነገር ካደረገ እንኳን ልሆን የምችለው እኔ ብቻ ነኝ።
አዎ በዚህ አጋጣሚ ትጠረጠራለህ። በዚህ አጋጣሚ ሰይፍዬ አሁን ገበሬዎቻችን በመላው ኢትዮጵያ ላይ ያሉ በጣም በርካታ እንግዲህ አሁን መሳተፍ ያለባቸው መስራት ያለባቸው መስራት አለባቸው። ወቅቱ የዘር ነው፣ ማነው የእርሻ ዝግጅት ነው። ዘሩ እየመጣ ነው። ያለውን ቴክኖሎጂ መጠቀም ምርጥ ዘሩን መዳበሪያውን ምናምኑን መጠቀም እጅ መኖር አለበት። እርሻ ላይ እጅ ሁሌ አይን ነው። ምንድን ነው ይላል አባቶች ተረት፣ የባለቤት አይን ፈረስ ያደልባል። በቃ እዛው መሆን አለብህ። እጅ መነካካት አለበት። ስለያዝከው መሬት አይደለም፣ ሺህ ሄክታር ስለያዝከው አይደለም።
ስለዚህ እኛ ዋናው ትጋቱን ነው የምንሸልመው።
Sure
ኃይሌ ገብረስላሴ ጀግናው ልጃችን እንግዲህ ስለ ኢትዮጵያና ኢትዮጵያዊነት በጣም ይለፋል። ከዛ ውጪ ኑሯችን እንዲሻሻል ይተጋል።
መቼም እሱና ቤተሰቡ በአስተማማኝ የኑሮ ደረጃ ላይ ያሉ ይመስለኛል። እየሰራ ስለምታሰራ፣ ሁልጊዜ አዲስ ሀሳብ ስለምታመጣ ከልብ ነው የማመሰግነው ኃይሌ። መቼም ሁሌም እንግዳዬ ነህ። አሁን ደግሞ ሙዝ፣ በቃ ብዙ ነገር ነው ይዘህ የመጣኸው። በሚቀጥለው ምን ይዘህ እንደምትመጣ እኔ አላውቅም። ይዘህ የማትመጣው ነገር የለም።
ያው የሚቀጥለው እንቁጣጣሽ በግ፣ ዶሮ ምናምን እዚህ አንጫጫልሃለሁ።
በግ ተራ ደግሞ ይሆናል። በሚቀጥለው ደግሞ መኪና ደግሞ ተገጣጥሞ ይመጣል።
በእኔ ይሁንብክ። ውይ እሷማ እኮ
በሚቀጥለው ሄሊኮፕተራችን በቃ እንዲህ እያለ ይሄዳል። ከልብ አመሰግናለሁ ኃይልዬ።
Thank you.
እግዚአብሔር ያክብርህ።
Thank you፣ እናመሰግናለን። እንግዲህ ቀሪዋን ገቢ እናድርጋት።
ቻው ቻው።
ቻው።